بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ዛሬ የምናየው የአላህ ስብሓነሁ ወተዓላ ባህሪን በተመለከተ ሰለፎቹ ምን አሉን፣ ቁርአንና ሐዲስ ምን አለን ወደሚለው ነው የምንመለስ። አቡ ሰዒድን አልኹድሪ ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ዓሊ ብን አቢ ጣሊብ የሆነ ሀዲያ ልከውላቸው ለተወሰኑ ሰዎች አከፋፍለው ይሄ ላንተ፣ ይሄ ላንተ፣ ይሄ ላንተ ብለው ለአራት ሰዎች ሰጡና ሌሎቹን ዝም አሏቸው። በዚህ ጊዜ በጣም ከበዳቸው እነዚያ ያልደረሳቸው ሰዎችና አንዱ እንዲያውም ተነስቶ እተቂላህ ያ ሙሐመድ፣ ነብዩ ዓለይሂ ሰላቱ ወሰላም ይሄ እተቂላህ ያላቸው ሰው ጠርጥሯቸዋል ማለት ነው። አላ ተእመኑኒ አሉ፣ አታምኑኝም? ወአና አሚኑ መን ፊ ሰማ፣ እኔ እኮ በሰማይ ላይ ያለ ጌታ ታማኝ ነኝ፣ እሱ አምኖ እናንተ አታምኑኝም? ለዚህ ለማትረባ ነገር ጠረጠራችሁኝ? አላ ተእመኑኒ ወአና አሚኑ መን ፊ ሰማ፣ እኔ ለትልቅ ነገር ታምኜ ለዱንያ ለአኺራ ለጀነት ለሳት አስተምር ተብዬ የተላኩ ነቢይ፣ የሰው ልጆች የሰው ዘሮች በጠቅላላ ኢላ ቂያም ሰዓ ለዱንያቸው ለአኺራቸውም የሚበጃቸውን ነገር እንዳስተምር አላህ አምኖኝ እናንተ በዚህ በተራ ገንዘብ ትጠረጥሩኛላችሁ? የእቲኒ ኸበሩ መን ፊ ሰማ ሰባሐ መሳ፣ በሰማይ ላይ ያለው ጌታ ጧት ማታ ወሬ እየላከልኝ ትምህርት እየላከልኝ እያስተማርኳችሁ ትጠረጥሩኛላችሁ አሉ። መቼም ይህንን ሐዲስ ስለ ሐዲስ ትንሽም እውቀት ያለው ሰው ይህን ሐዲስ ይጠራጠራል ብዬ አላ። ምናልባት ከተመሳሰለባቸው መን ፊ ሰማ መላኢካ ብለው ሊፈስሩ ይሞክሩ ይሆን። ነብዩ ዓለይሂ ሰላቱ ወሰላም የጅብሪል ነብዩ ሰለላሁ ዐለይሂ ወሰለም የጌታቸው ታማኝ ናቸው። የአላህ ጅብሪል ራሱ የአላህ ታማኝ ነው። መን ፊ ሰማ እዚህ ላይ በፍጹም ለጅብሪል ሊሆን አይችልም። አሚኑ መን ፊ ሰማ በጅብሪል ብሎ መፈሰር ራስን ማታለል ነው የሚሆነው። ጅብሪል ራሱ አሚኑላህ ፊ ሰማ كما أن محمد صلى الله عليه وسلم أمين رب العالمين في الأرض. إيه حديث إمام البخاري، إمام مسلم، إمام أحمد، إمام النسائي، إمام البيهقي እና ሌሎችም እነ ኢብኑ ኹዘይማ የዘገቡት ሐዲስ ነው። ምንም የሚያስጠረጥርም አይደለም። ማዕናውም ግልጽ ነው። ጀሪር ብን ዓብድላህ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ ይሉናል። መን ለም የርሐም መን ፊል አርድ ለም የርሐምሁ መን ፊ ሰማ፣ በምድር ውስጥ ያለን ሰው ኸልቅ ለዚህ ያላዘነ ለም የርሐምሁ መን ፊ ሰማ፣ በሰማይ ላይ ያለው ጌታ አላህ አያዝንለትም። መን ለም የርሐም መን ፊል አርድ፣ ሰዎችን አንዱ አንዱ ለሌላው እንዲያዝን ነው። ለም የርሐምሁ መን ፊ ሰማ አላህ ነው። ارحموا من في الأرض يرحمكم من في السماء በሌላ ሪዋያ ኢማሙ ዳሪሚ ጀህሚያ ለሚባለው ቡድን መልስ በሰጡበት መጽሐፋቸው ላይ ይህንኑ ሐዲስ ዘግበዋል። ኢማሙ አዘሀቢ አልዑሉው የሚባለው ኪታባቸው ላይ፣ ኢማሙ አልአልባኒ እንደዚሁ፣ ሌሎችም ጠበራኒም ሌሎችም ሰዎች ዘግበውታል። ሐዲሱ ላይ ብዙም ክርክር አላየሁበትም። ለነገሩማ አአሚንቱ መን ፊ ሰማእ ጋር እኮ ነው። ምንም አላህ Subhanahu ወተዓላ ሰማይ በላይ ነኝ የሚል ነገር ማስረጃዎችን የሚያጠራጥር ነገር ያለ አይመስለኝም። ግን ብዙ ሰዎች አሁን ارحموا من في الأرض يرحمكم من في السماء የሚለው ሐዲስ ኢማሙ አሕመድ፣ ኢማሙ አቡ ዳውድ፣ ኢማሙ ትርሚዚ ሌሎችም እነዚህን እንግዲህ ሐዲሶች ካየን አላህ Subhanahu Wa Ta'ala ከሰማይ በላይ ነኝ ብሎ መናገሩን በዚህ ወህይ ያመለክተናል። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ስለ አላህ ሲናገሩ إن الله طيب لا يقبل إلا طيبا وإن الله أمر المؤمنين بما أمر به المرسلين فقال يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم وقال يا أيها الذين آمنوا كلوا من طيبات ما رزقناكم የሚሉትን የቁርአን አያዎች ከነገሩን በኋላ ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب እያለ مطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب لذلك። ይህ ሐዲስ አላህ Subhanahu Wa Ta'ala ወደ ላይ መሆኑን በግልጽ ያሳየናል ነው የሚሉት። አላህ Subhanahu Wa Ta'ala ወደ ላይ ባይሆን ኑሮ ወደ ምን እያመለከትክ ነው? አንተ ወደ ምን እየጠየቅክ ነው? እጅህን ወደዚያ የምታነሳው? አንተ መሬት ላይ ያለን ሰው አንድ ሀብታም ስትለምን እጅህን ወዴት ነው የምትዘረጋው? ወደ ላይ ነው የምትዘረጋው? እጅህን ወደ ታች ነው የምታደርገው? ወደ ሰውየው እኮ ነው ስጠኝ ብለህ ለመጠየቅ። አማ ኢዛ ካነ ሱአሉክ ሊረቢክ ارفع يديك إلى ربك።
تجاه فطري። አቡ ሁረይራ በሌላ ሐዲሳቸው والذي نفسي بيده ما من رجل يدعو امرأته إلى فراشها فتأبى عليه፣ የትኛዋም ሴት ባሏ ጠይቋት ለመኝታ ጠርቷት እምቢ ብላ የቀረች ከሆነ إلا كان الذي في السماء ساخطا عليها حتى يرضى عنها፣ ከሰማይ በላይ ያለው አላህ ተቆጥቶባት ያድራል ባልየው እስከሚወድላት ድረስ ይቅርታ እስከሚያደርግላት ድረስ። فمن الذي يسخط هنا؟ ጅብሪል ነው የሚቆጣው? ጅብሪል ምን አገባው? እርግጠኛ ነኝ አላህ እንደምትሉ አልጠራጠርም። አቡ ሁረይራ በሌላ ሐዲሳቸው إن الميت يحضره الملائكة፣ በሞት ላይ በማጣጣር ላይ ያለ ለሞት መላኢካ አብሮት ይቀመጣል ይመጣሉ። فإذا كان الرجل الصالح قالوا اخرجي أيتها النفس الطيبة፣ በሰከራተ الموت ላይ ያለ ሰው መላኢካ አጠገቡ ይመጣና ጥሩ ሰው ከሆነ ነፍስን አብራ እንትን ብለው አባብለው በደስታ አጅበው ያስወጧታል። መጥፎ ከሆነ أيتها الروح الخبيثة፣ አንቺ መጥፎ ነፍስ ውጪ ብለው መንጥቀው ነው የሚያወጧት። እና እዚያ ላይ ምንድን ነው የሚለው? ثم يعرج بها إلى السماء فيستفتح لها فيقال من هذا؟ فيقال فلان። ወደ ላይ ትወጣለች። ወዴት ነው የምትወጣው? بالله ألا تجدون الدليل جليا واضحا في هذا الحديث العظيم؟ ወደ መላእክቶች ቢሆን ኖሮ መላእክቶች ወደ መላእክቶች ለምን ይወጣ? እዚሁ አሉ አይደል እንዴ? تظل تعرج من سماء إلى سماء حتى تصل إلى أين؟ حتى تنتهي بها إلى السماء التي فيها الله تبارك وتعالى حيث يليق به من مطلق العلو وأعظمه። በአላህ ስብሓንሁ ወተዓላ በሚገባው መልኩ አለሁበት ወደሚለው እስከምትደርስ ድረስ ትሄዳለች። ኢማሙ ዳሪሚ في الرد على الجهمية ይህንን በደንብ ዘግቧል። ልውለት ይጠቅማችኋል። ገጽ 35 ላይ ይህንን በሰፊው ነው የሚያወራው። አቡ ሁረይራ من تصدق بعدل تمرة፣ የተምር ፍሬ የምታህል ሰደቃ የሰጠ ሰው ሐላል ከሆነ ገንዘቡ ወደ አላህ ስብሓንሁ ወተዓላ የሚደርሰው የሚወጣው ጥሩ ነገር ነውና ከጥሩ ገንዘብ የሰጠ فإن الله يتقبلها بيمينه፣ አላህ Subhanahu Wa Ta'ala በቀኝ እጁ ይቀበለዋል። እስቲ ተመልከቱ። አንደኛ መውጣት የሚለው ነገር የእጅ ነገር የቀኝ እጅ ነገር እንመጣበታለን በሌላ ጊዜ ጊዜያችን ካለ አላህ ሀያታችንን ካቆየው። ወላሂ እኔ እንግዲህ እንዴት እንደሆነ አላውቅም። በዚህ ጉዳይ ላይ በቅቷችሁ ከሆነ ሐሳባችሁ ተረድታችሁ ከሆነ ሌሎች ጉዳዮችንም አብረን የምናነሳቸው ነገሮችን ብናነሳ ደስ ይለኛል። هناك أحاديث كثيرة جدا ነብዩ عليه الصلاة والسلام ሚዕራጅ ወጡ ብለን እኮ ሁላችንም እናምናለን። እናንተም ታምኑ ይመስለኛል። ታዲያ በዚህ ጉዳይ ላይ ወዴት ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም? ወደ ማን ነው የተጠሩት? ላ ፈውቅ ወላ ተሕት አትበሉ በአላህ። እናንተ ቦታ ላይ አስቀምጦታል፣ አካል ላይ አድርጎ አይ ማን ነው ያለው? እኛ እንዴት እንላለን? አንልም እንጂ እኛ ፈርተናል እኮ። እናንተ የምትሏት እኮ መንገድ እኛም ጋር እኮ ትዝ ትለናለች። አርሽ ላይ አለ ስንል ቦታ ላይ አለ ማለታችን ነው ወይ ብለን እኮ እናስባለን። ከአርሽ በላይ ነው ስንል እኮ አላህ እንደናንተ ጭንቅላታችሁ ሰው አስመስላችሁ አስቀምጣችሁት ተቸግራችሁ ነው እንጂ እኛ እኮ ይህችን ነገር ስለተጠነቀቅን ነው አላህ ሰላም የሰጠን። እኛ አላህን በማንም ስለማንመስል ነው። እናንተ ግን የሆነ ነገር ሲነገር መመሰል ጀምራችኋል ማለት ነው። መስማቱንም ማየቱንም ምናምኑንም አትበሉ። መፍትሄው ይሄ ነው። ለቁርአንና ለሐዲስ እጅ መስጠት ነው። ጥቅልል ብሎ ሲገባ ነው መፍትሄው። እርግጥ ብዙ ዑለማዎች በጣም እናንተ አሁን ትሉት የነበረውን ችግር አባብሰው ዕልሚ በሆነ ከእውቀት ጋር በተያያዘ ብዙ ታግለውታል። መጨረሻ ላይ ግን እድሜያችንን ማቃጠላችን ቆርቁሮናል፣ በዚህ በማይረባ ነገር ቁርአንና ሐዲስን ተከትለን በሄድን ኖሮ ያሉ ማአት ዓሊሞች አሉ። እነ ጁወይኒ አባትየውም ኢማሙል ሐረመይን ከአባትና ልጅ እንዳሉ ነው። ስንት ጽፈው ጽፈው መጨረሻ ላይ ግን የቁርአንና የሐዲስን አመለካከት ብቻ መቀበል እንደነበረብን አምነናል ነው የሚሉት። ያሳለፍነው ጊዜ ቆርቆሮናል ነው የሚሉት። ራዚ መጨረሻ ላይ ያለውን ታስታውሳላችሁ። ዓሊሞች ከሆናችሁ እንደርሳለን፣ እናየዋለን። ግን እያንዳንዱ ምን አለ፣ ምን ኪታብ ላይ ምን ተወራ የሚለውን ነገርም እናያለን። መጀመሪያ ቁርአንና ሐዲስን ጨርስ ብዬ ነው እስከ ሶስተኛው መቶ ድረስ ያለውን ነው አሁን የማየው። ከዚያ በፊት ከዚያ በኋላ ያለውን ከመጣን ደግሞ ሐታ እስተውላ ብሎ የፈሰሩትን ሰዎች እነማን እንደሆኑ አያለሁ። እስተውላ ብሎ ፈስሮ መጨረሻ የሱ አባባል ምን ላይ እንደደረሰ ይሄ የማያውቀውን ህዝብ ዝም ብላችሁ ገብታችሁ አቡ ሐኒፋ ሻፊዒ ያላችሁ ምናምን አታስፈራሩ ማለት ነው። እኔ በአቡ ሐኒፋ በሻፊዒ መነገድ አልፈልግም።
አቡ ሐኒፋ ያቋማቸው ይሄ ነው ብዬ ነው። ሐታ እናንተ እንዳላችሁት አቋማቸው እንደዚያ ከሆነ አንፈልጋቸውም በዐቂዳቸው በቃ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም እየነገሩን አይደል? አላ ተእመኑኒ ወአና አሚኑ መን ፊ ሰማ። አቡ ሐኒፋ الرحمن على العرش استوى የማይቀበሉ ከሆነ አልተቀበሉትም ማለት ነው። እኔ ግን እንደማውቀው እኔ ያጠናሁት አቡ ሐኒፋ ይሄን ተቀብለዋል ነው። ኢማሙ ማሊክም የደነገጡት ከይፍ ብሎ እንዴት ይጠየቃል፣ ከይፍያው እንዴት ይጠየቃል ነው ያሉት። والكيف غير معقول ትክክል ነው። ሌሎችም እንደዚህ ነው የሚሉት። ስለዚህ በዚህ ጉዳይ ላይ ብዙ ማውራት ያለብን አይመስለኝም ነበረ። ከተባለ አረበኛውን ቅሩልን ካላችሁም የማነበውን ኪታብ ራሱ አረበኛውን ላነብላችሁ ዝግጁ ነኝ። አረ ሰውየው አረበኛው ያላቸው ሰዎች እነዚህ በጣም መጨረሻ አካባቢ የመጡ ሰዎች ነው እኮ ያነሳ የነበረው ሰውየው እና በኋላ መመለስ አቅቷቸው ለራሳቸው ለመከላከል የሚያደርጉትን ሰዎች እሱ መቻ ፈለግን እኛ ከዚያ ከምንጩ ይምጣ፣ ከቁርአን ከሐዲስ ይምጣ። ቢያንስ ቢያንስ ተውሂዳችንን ከቁርአንና ከሐዲስ እንውሰድ። ኢማሙ አሕመድ የዘገቡት አንድ ሐዲስ አለ። ይሄ ሐዲስ መለከል መውት ወደ ሰዎች በግልጽ ይመጣ ነበርና ሙሳ ጋር አለይሂ ሰላም መጥቶ ሙሳ በጥፊ ብለው አንድ አይኑን አወለቁበት። አንድ አይኑ ሲረግፍ ወደ ጌታው ወጣ ይላል ሐዲስ። عرج به عرج إلى ربه عز وجل። عروج መቼም ወደ ላይ መውጣት እንደሆነ የቋንቋ ሰዎች ያስረዷችሁ ይመስለኛል። فقال يا ربي بعثتني إلى موسى فلطمني። ሙሳ ጋር ልክህ እኮ አስመታኸኝ፣ እኔ አንተ ስለምታከብረው አንተ ጋር ያለው ዒባዳው ስለምወደው እንጂ እኔም እሰራለት ነበረ አለ መለከል መውት። እውነት የሐዲስ ወደ ታች መሆኑን ነው የሚያሳየው። ይሄ ሐዲስ ኢማሙ አሕመድ ብን ሐንበል ዘግበውት ሼክ ናስሩዲን አልባኒ ሰነዱም ጀይድ ነው ችግር የለውም ብለውናል። ኢማሙ ሐኪም የዘገቡት ሐዲስ ደግሞ ሌላ ሐዲስ ምንድነው? ما طرف صاحب السور مذ وكل به። ጡሩምባውን ሊነፋ የታዘዘው መላእክታ ኢስራፊል ይሄን አንተ ነህ የምትነፋው ተብሎ ውክልና ከተሰጠው ጊዜ ጀምሮ አይኑ መለስ አላለችም። ሙስተዒደን ተዘጋጅቶ የንዙሩ ነሕወ العርሽ ወደ አርሽ እየተመለከተ፣ አርሽ ወደ ላይ ነው መቼም ወደ ታች አትሉ። مخافة أن يؤمر قبل أن يرتد إليه طرفه كأن عينيه كوكبان دريان። አይኑን ቁልጭ አድርጎ ወደ ላይ እየተመለከተ ንፋ ባላለሁ ብዬ ብሎ እየጠበቀ ሁልጊዜ እንደዚያ ሆኖ ነው የሚኖረው። ወደ አርሽ እየተመለከተ ማን ነው የሚያዘው? ኢማሙ አልቡኻሪ የዘገቡት ሐዲስ إن في الجنة 100 درجة የሚለው ሐዲሳቸው ላይ ስታዩ إذا سألتم الله عز وجل فاسألوه الفردوس፣ ስለ ጀነት አላህን ስትለምኑ ፊርደውስን ነው መጀነት መለመን ያለባችሁ። فإنه في وسط الجنة وأعلى الجنة። ፊርደውስ ማለት ምርጥ ከጀነቶች ምርጥ ወይም መሃል ያለ ወይም ከጀነቶች ሁሉ በላይ ያለ ነው። وفوقه عرش الرحمن፣ ከሱ በላይ ደግሞ የአላህ አርሽ ነው ያለው። ወደ ላይ እያሉ አይደል? አቡ ሁረይራ ረዲየላሁ ተዓላ ዐንሁ ኢማሙ አልቡኻሪ በዘገቡት ሐዲስ إذا قضى الله الأمر في السماء፣ አላህ ሰማይ ውሳኔን ሲሰጥ ضربت الملائكة بأجنحتها خضعانا لقوله። አሁን ይህ ሐዲስ إذا قضى الله الأمر في السماء ምንድን ነው የሚያመለክተው? ነብዩ عليه الصلاة والسلام فيما رواه الإمام البخاري ومسلم لما قضى الله الخلق كتب في كتابه فهو عنده فوق العرش، عنده فوق العرش። ኧረ እባካችሁ አረበኛ ትንሽ ሊሰማ የሚችል ሰው አምጡልኝና እንወያይ። ነብዩ عليه الصلاة والسلام في حديث رفاعة بن رافع الزرقي ነብዩ ጋር عليه الصلاة والسلام صلاة እየሰገድን فلما رفع رأسه من الركعة كركعة سمع الله لمن حمده ብለው ወደ ላይ ሲነሱ ከሩኩዕ قال رجل وراءه ربنا لك الحمد حمدا كثيرا طيبا مباركا فيه የሚል ተናገረ። ነብዩ عليه الصلاة والسلام ሰላታቸውን ሲጨርሱ قال من المتكلم? አሁን እየሰገርን እያል حمدا لك الحمد حمدا كثيرا طيبا مباركا فيه ያለው ማን ነው? قال أنا እኔ ነኝ አላቸው። قال رأيت بضعة وثلاثين ملكا يبتدرونها أيهم يكتبها أول። ከ33 እስከ 39 የሚቆጠሩ መላእክቶች እኔ ልጻፍ እኔ ልጻፍ ሲሽቀዳደሙ አየኋቸው። لقد ابتدرها بضعة وثلاثون ملكا أيهم يصعد بها። በሌላ ሪዋያ أيهم يصعد بها ማን ነው ይዟት የሚወጣ ሲሽቀዳደሙ አየኋቸው። በሌላ ሪዋያ እንዲያውም والله لقد رأيت كلامك يصعد في السماء حتى فتح باب فدخل فيه። የሆነ በር ተከፍቶለት ሲገባ አየሁት ንግግርህ። إليه يصعد الكلم الطيب والعمل الصالح يرفعه። ነብይ صلى الله عليه وسلم ኢማሙ الحاكم በዘገቡት ሐዲስ اتقوا دعوة المظلوم فإنها تصعد إلى الله كأنها شرارة። ጨረር መስላ ነው የምትወጣው የመዝሉም ዱዓ ወደ ጌታዋ ወደ አላህ። إلى السماء ወደ ሰማይ። አቡ ሙሳ አልአሽዓሪ رضي الله تعالى عنه ነቢይ صلى الله عليه وسلم እንዲህ ብለውኛል ይላሉ። إن الله لا ينام አላህ አይተኛም፣ ولا ينبغي أن ينام ሊተኛም አይገባም። يخفض القسط ويرفعه ሚዛንን ከፍ ዝቅ ያደርጋል። يرفع إليه عمل الليل قبل النهار የሌሊቱ ተግባር ከቀን ተግባር በፊት ወደሱ ይቀርባል። وعمل النهار قبل الليل حجابه النور لو كشفه لأحرقت سبحات وجهه كل شيء أدركه بصره። يرفع إليه ወደ አላህ ይነሳል ይወጣል። ኧረ ተው ይህን ሁሉ ነገር ጆሮ ዳባ ልበስ ብላችሁ አንድ መነሻው መድረሻው ያልታወቀ ሰው ይህንን አለ ብላችሁ የሆነ ጫፍ ይዛችሁ መከራ ታያላችሁ። እውነት ጀነት የፈለገ ሰው ይህን ሁሉ ነገር ረግጦ ነው መሄድ ያለበት። ያ አላህ፣ እኔ እንግዲህ ብዙ ነገሮች ማለት ፈልግ ነበር። ምናልባት ይበዛባችሁና ተሰለችኝና ደግሞ ጥላችሁኝ ትሄዳላችሁ ብዬ ፈርቻለሁ። ሰልማን አልፋሪሲ رضي الله تعالى عنه ኢማሙ አቡ ዳውድ በዘገቡት ሐዲስ إن الله حيي كريم إذا رفع العبد إليه يديه، أي إذا رفع إليه العبد يديه እጆቹን ወደሱ ሲያነሳ፣ ማንሳትን አንስቶ ወደሱ አለ። እንግዲህ እጅ ተነሳ ማለት ወደ ላይ ነው። ወደሱ ከተባለ ወደ ላይ ነው ያለው ማለት አይደል? يستحي أن يردهما صفرا ዜሮ አድርጎ መመለስ በባዶ መመለስ ሐያ ይዘዋል አላህ። حتى يضع فيهما خيرا እጆቹን ኸይር ሳያስጨብጣቸው መመለስን ያፍራል ለባሪያው። ለነገሩ ያፍራልንም አትቀበሉም ይሆናል። ሰው ጋር ይመሳሰልብናል መስሏችሁ ነው። አይመሳሰልም። ሐያአን የሊቁ ቢጀላሊሂ ብላችሁ ለፉ። በሚገባው ለሱ በሚሆነው መልኩ ብላችሁ ብታልፉ ነፃ ትሆናላችሁ። ለም ተስተሒ ፈስና ማ ሽእት ነው እኮ። ምንም ሐያ ከሌለ የፈለከውን መናገር ትችላለህ። ሐያ የሌለው ሰው ሂሳብ አለብኝ ብሎ ሞት አለብኝ ብሎ ነገ አላህ ፊት እጠየቃለሁ ብሎ ካልፈራ የፈለገውን ሊናገር ይችላል። አለበለዚያ እኮ ይሄ ምላሳችን፣ ይሄ እጃችን፣ ይሄ ኃይላችን፣ ይሄ እግራችን በሙሉ ነገር ላያችን ላይ የሚመሰክርበት ቀን አለ።
አራቱ ኢማሞች ፊ አስማኢላሂ ወሲፋቲሂ የነበራቸው አቋም እንዴት እንደነበረ ብዙዎች የአራቱን ኢማሞች የእምነት አቋም ማወቅ በጣም ይጓጓሉ። ለምን? ለብዙ ነገሮች እነሱን አምነን እነሱ ያሉንን አሚን ብለን የተቀበልን በመሆናችን ለጀነት የሚያበቁን ነገሮችን ከተግባራቸውም ሆነ ካስተማሯቸው ይዘን እኒህን ሰዎች እንደ ዋና አስተማሪ ስለወሰድናቸው በእምነታችንም የእኒህ ሰዎችን አቋም ማወቅ በጣም ከፍተኛ ዋስትና አለው ብለው ያምናሉ። اعتقاد الأئمة الأربعة የአራቱ ኢማሞች እምነት ምን ይመስል ነበር? አቢ ሐኒፋ፣ ማሊክ ወሻፊዒ ወአሕመድ እነዚህ ናቸው አራት ስንል የምንፈልገው። هو ما نطق به الكتاب والسنة አንዳቸውም ቢሆኑ ቁርአንና ሐዲስ ከተናገሩት ውጪ አንድ ስንዝር እንኳን አይራመዱም ነበር። وما كان عليه الصحابة والتابعون لهم بإحسان ሰሐባዎች የነቢ ሰሐባዎችና የነቢ ሰሐባዎችንም በትክክሉ በቀናው መስመር የተከተሏቸው ሰዎች የነበሩበትን ነው አቡ ሐኒፋም ማሊክም ሻፊዒም አሕመድም ያምኑ የነበሩት። በእነዚህ በአራቱ ኢማሞች መካከል ተውሂድን በተመለከተ አንድም ልዩነት የለም። ሁሉም የአላህ ባህሪያትን አሚን ብለው ይቀበላሉ። በቁርአንና በሐዲስ የመጣን ባህሪያቶቹን የአላህን ያለማዛባት ያለመለወጥ አሚን ብለው ይቀበላሉ። ቁርአን የአላህ ቃል ነው፣ ገይሩ መኽሉቅን መኽሉቅ አይደለም፣ የአላህ ቃል ነው ብለውም አራቱም ያምናሉ። አንዳንድ እነሱ በነበሩበት ተጀምሮ የነበረውን የአህለል ከላም አህሉል ከላም ይሏቸዋል እነዚህ አሽዓሪያዎችና ማቱሪዲያዎችን። የአህለል ከላም ስለ ተውሂድ ፍልስፍና ያመጡትን የግሪክ ፍልስፍናን የተከተሉትን ሰዎች አመለካከት የጀህሚያዎችን አካሄድ ሁላቸውም ያወግዙ ነበር። ቁርአን ገይሩ መኽሉቅ፣ ቁርአን ከላሙላህ፣ الله موصوف بما وصف به نفسه أو بما وصفه به رسوله። አላህ ራሱን በራሱ በገለጸበት ነብዩ አለይሂ ሰላቱ ወሰላም እሱን በገለጹበት ነገር ሁሉ አላህ ይገለጻል ይወሰፋል ብለው ያምኑ ነበር። እና እነዚህን የአራቱን ኢማሞች ስናነሳ ሌሎቹስ ምን ነበረ የሚለውን በዘመናቸው የነበሩ ከነሱ በፊትም ከነሱ ኋላ የነበሩትንም ማየት ያስፈልጋል። ማሊክ፣ ሱፊያን አልሰውሪ፣ አውዛዒ፣ አብዱላህ ብን ሙባረክ፣ ኢስሐቅ ብን ራሁያ እና ፉደይል ብን ዒያድ፣ አቡ ሱለይማን አዳራኒ፣ ሰህል ብን ዓብድላህ ቱስተሪ እና ሌሎችም በጊዜያቸው የነበሩ ዑለማዎች ልክ እንደ አቡ ሐኒፋ፣ ልክ እንደ ማሊክ፣ ልክ እንደ ሻፊዒ ነበር እምነታቸው። ከዚህ በመቀጠል የአቡ ሐኒፋን አቋም ባጭሩ እንየው እስቲ። አቡ ሐኒፋ ስለ ተውሂድ የነበራቸውን ጠቅለል ያለ ሁኔታ ሲናገሩ لا ينبغي لأحد أن يدعو الله إلا به ይላሉ። አላህን Subhanahu Wa Ta'ala መለመን አይቻልም በራሱ በአላህ እንጂ። والدعاء المأذون فيه المأمور به ما استفيد من قوله تعالى ይላሉ። አላህ የፈቀደው የዱዓ አይነት ከሚከተለው የቁርአን አያት የምንማረው ብቻ ነው ይላሉ። ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون ይላል ሱረቱ አልአዕራፍ 180ኛው። ይሄ ዱሩል ሙኽታር የረደል ሙሕታሩ ሐሻ ጋር አብረው ስድስተኛው ሙጀለድ ላይ 396 ጀምሮ ይህንን ያስተምራሉ አቡ ሐኒፋ። ይክረሁ አን የቁለ ዳዒ ይላሉ። አላህን የሚለምን ሰው ማለቱ ይጠላል። أسألك بحق فلان أو بحق أنبيائك ورسلك وبحق البيت الحرام والمشعر الحرام። በገሌ መብት ይሁንብህ፣ በነቢያቶች መብት ይሁንብህ፣ በመለክተኞቹ መብት ይሁንብህ፣ በተከበረው ቤት በተከበረው የሐጅ መተግበሪያ ቦታዎች መብት ይሁንብህ ብሎ አላህን መለመን ይጠላል ይላሉ አቡ ሐኒፋ። ይህንን العقيدة الطحاوية፣ إتحاف السادة المتقين፣ شرح الفقه الأكبر للقاري ሁሎችን ማየት ይቻላል። ምክንያቱም إتحاف السادة المتقين شرح إحياء علوم الدين ነው። إحياء علوم الدين ሸርሕ ነው፣ ፈይሩዝ አባዲ ነው። እሱን ሁለተኛው ሙጀለድ ላይ 285 ላይ፣ ፊቅሁል አክበርማ ችግር የለውም ቀላል ነው። 198 ላይ አለላችሁ፣ ይሄንን ማየት ትችላላችሁ። አቡ ሐኒፋ لا ينبغي لأحد أن يدعو الله إلا به ይሉና አላህን ስብሓነሁ ወተዓላ በራሱ እንጂ በመለመንን እጠላለሁ ብለው وأكره أن يقول بمعاقد العز من عرشك ከአርሽህ የክብር መቋጠሪያህ ቦታዎች በሱ ይሁንብህ ማለትን እጠላለሁ። አው ቢሐቂ ኸልቂክ በፈጠርካቸው በኸልቆችህ መብት ይሁንብህ ብዬ መለመን አላህን እንዲህ በእንዲህ ያለ ልመና መሆን የለበትም ብዬ እጠላለሁኝ አሉ። ሱብሃንአላህ። አስአሉከ ቢመዓቂድ العز من عرሽክ ማስረጃ ስለሌለው ነው። اللهم إني أسألك بمعاقد العز من عرشك ومنتهى الرحمة من كتابك ተብሎ ሐዲስ አለ አይደለም ወይ ብለው የሚከራከሩ ሰዎች አሉ። ይሄ ሐዲስ ደካማ ነው፣ ضعيف ነው። መጨረሻ ተህዚብ ተህዚብን ተመልከቱት። ይህንን ሐዲስ የማይረባ ለመሆኑን በግልጽ ጥሎታል። ብዙ ሰዎች እና አቡ ሐኒፋ እንዲህ ብለዋል ስንላቸው የሚያመጡልን እንደነዚህ ያሉ ሐዲሶችን ነው። አሁን ስለ ዱዓው አይደለም፣ ስለ ዱዓ በሌላ ጊዜ የምናየው ቅርንጫፍ ነው። ግን እንደው ስለ አቡ ሐኒፋ ካነሳን አቡ ሐኒፋ ከዱዓም አካባቢ የነበራቸውን ለማሳየት ነው። እኔ አሁን ፊል አስማእ ወሲፋት ነው፣ የአላህን የበላይነት በተመለከተ صفة العلو لله سبحانه وتعالى صفات الله سبحانه وتعالى በተመለከተ ሊኖረን የሚገባውን ነገር እና አቡ ሐኒፋ እና ማሊክ ምን አሉ ነው። لا يوصف الله تعالى بصفات المخلوقين ይላሉ። በፍጡሮች ባህሪ አላህ አይገለጽም ይላሉ። ፊቅሁል አብሰጥ የሚባለው ኪታባቸው ላይ الفقه الأبسط የሚባል ኪታብ ላይ صفحة 56 ላይ ያለ ነገር ነው የምነግራችሁ። لا يوصف الله تعالى بصفات المخلوقين وغضبه የአላህ ቁጣ ورضاه መውደዱ صفتان من صفاته بلا كيف ከባህሪያቶቹ መካከል አንዱ ነው። ግን እንዲህ ብለን ያለመግለጽ ነው። የአህል ሱና ወልጀማዓ አቋም ነው። አላህ ይቆጣል፣ አላህ ይወዳል። ቁጣው ማለት ቅጣቱ ነው፣ መውደዱ ማለት ሰዋብ መስጠቱ ነው ተብሎ ተእዊል አይደረግም ይሉናል። ወላ ዩቃሉ ገضቡሁ ዑቁበቱሁ ወሪዳሁ ሰዋቡሁ አይባልም። ወነሲፉሁ አላህን እንገልጸዋለን ከማ ወሰፈ ነፍሰሁ ምን ብለን ራሱን በራሱ እንደገለጸ አሐዱን ሰመዱን ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ሐይዩን ቃዲሩን ሰሚዑን በሲሩን ዓሊሙን ብለን የዱላሂ ፈውቀ አይዲህም ለይሰት ከአይዲ ኸልቂሂ የአላህ እጅ ከነሱ እጅ በላይ ነው ካለ በኋላ እንደ ኸልቆቹ እጅ አይደለችም። ወወጅሁሁ ለይሰ ከውጁሂ ኸልቂሂ የአላህ ፊቱ ከእንደ ፍጡሮቹ ፊት አይደለም። ፊቅሁል አክበር ላይ 302 ላይ እንዲህ ይላሉ አቡ ሐኒፋ። እንደገና አቡ ሐኒፋ ወለሁ የዱን ወወጅሁን ወነፍሱን ለአላህ እጅ አለው፣ ፊት አለው፣ ነፍስ አለው ከማ ዘከረሁ الله تعالى في القرآن። سبحان الله። فما ذكره الله تعالى في القرآن من ذكر الوجه واليد والنفس በቁርአን ውስጥ ያወሳቸው ፊት፣ እጅ፣ ነፍስ በማለት فهو له صفات ለአላህ መገለጫ ባህሪያቶች ናቸው። ባይሆን ቢላ ከይፍ እንዲህ ብለን ካለመመጠን። ወላ ይቃሉ إن يده قدرته يد የሚለው ቃሉ ችሎታውን ለመግለጽ ነው። አው ኒዕመተሁ ወይ ጸጋውን ብሎ ተእዊል አይደረግም። ኧረ ለአላህ ብላችሁ አዳምጡ። لأن فيه إبطال الصفة وهو قول أهل القدر والاعتزال ቀደርያዎችና ሙዕተዚላዎች የሚሉት አባባል ስለሆነ ይህንን አንቀበለውም። የአላህን ባህሪም ያስቀይራል። እኛ ምን አገባን? አላህ የገለጸበትን አንገልጽም ለምን እንላለን? አቡ ሐኒፋ ዐቂደቱ ጠሐዊያ ላይ ጅላኡል ዐይነይን የሚባሉ ኪታቦች ላይ እንዳለ ሁሉ ላ የንበጊ ሊአሐድን አን የንጢቀ ፊ ዛት ላሂ ቢሸይእን፣ በአላህ ባህሪ በአላህ ዛት ላይ አንድ ነገር መናገር የለበትም ማንም ሰው። በል የሲፉሁ መግለጽ ነው ያለበት ቢማ ወሰፈ ቢሂ ነፍሰሁ ራሱን በራሱ የገለጸበትን ነገር ይዞ በዚያ ነው መግለጽ ያለበት። ወላ የቁሉ ፊህ ቢረእይህ ሸይአ ተባረከ ላሁ ወተዓላ ረቡል ዓለሚን። የዓለማት ጌታ ጥራት ይገባውና ልዕልና ክብር ለሱ ይሁነውና በስሜቱ በፍላጎቱ ገሌ ሼህ እንዲህ ስላለ ገሌ እንዲህ ስለተናገረ በሚል በግሉ ሊገልጸው አይገባም። ስለ አላህ መናገር ያለበት አላህ ነው። አአንቱም አዕለም አሚላህ፣ እናንተ ታውቃላችሁ ወይስ አላህ ነው የሚያውቀው? ስለዚህ አላህን ራሱን ከራሱ በራሱ ከተናገረው የበለጠ የምንለው ነገር የለንም በፍጹም። ወለማ ሱኢለ ዐን ኑዙል الإلهي የአላህን መውረድ ሲጠየቁ አቡ ሐኒፋ ምን አሉ? የአላህ መውረድ ጉዳይ እንዴት ይላሉ? የንዚሉ ረቡና የሚል ሐዲስን ሰምተን አላህ እንዴት ይወርዳል ብለን ስንጠይቃቸው ቃለ የንዚሉ ቢላ ከይፍ፣ እንዲህ ነው የሚወርድ ካለመባል ይወርዳል አሉ አቡ ሐኒፋ። ወላሁ ተዓላ አላህ የተከበረው አላህ አሉ ዩድዓ ሚን አዕላ ከላይ ነው የሚጠራው፣ ወደ ላይ ነው የሚጠራው፣ ላ ሚን አስፈል ወደ ታች አይደለም። لأن الأسفل ليس من وصف الربوبية والألوهية في شيء ወደ ታችነት የጌትነትና የአምላክነት ጋራ በፍጹም ግንኙነት የሌለው ተገቢ ያልሆነ ተግባር ነው ይላሉ። የአቡ ሐኒፋን አባባል እንኳን አልጨረስንም። የዛሬው ትምህርት ግን እዚህ ይብቃችሁ። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም።